ክብር ለጌታ ለኢየሱስ ይሁን። ቅዱሳን አሜን። ክብር ለጌታ ለኢየሱስ ሲሆን የእግዚአብሔር ብሩካን አሜን። ክብር ለኢየሱስ ሲሆን ቅዱሳንን invite አድርጓቸው፣ እኔም invite አደርጋቸዋለሁኝ። ዛሬ ደግሞ እግዚአብሔር አስደናቂ ሐሳቡን ይለቅልናል።
የኔማ የኔማ ሰላም የኔማ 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 ደስታ የኔማ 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 ሰላም የኔማ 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 ደስታ የኔማ ከዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይገዛው፣ በወንጌል ሞኝነት ባመንኩት ቃልን ሰላሙ ከሆዴ ይፍለቀለቃል። አገዘኝ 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 አገዘኝ።
ቅዱሳን ክብር ለጌታ ለኢየሱስ ሲሆን ጥቂት ቅዱሳንን share አድርጓቸውና አንድ 5 ደቂቃ ሰጣቸዋለሁኝ። ለተወሰኑ ሰዎች share አድርጉ። ዛሬ ደግሞ እግዚአብሔር አስደናቂ የሆነ የእግዚአብሔርን ሐሳብ ይለቅልናል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር መልካም ነው። Share አድርጓቸው።
ላምልክ ደግሜ እስቲ ደግሜ ደጋግሜ አሄ ላምልክ ደግሜ እስቲ ደግሜ ደጋግሜ ላምልክ ደግሜ እስቲ ደግሜ ደጋግሜ አሄ ላምልክ ደግሜ እስቲ ደግሜ ደጋግሜ ይውጣ ወደ ላይ ከድንኳኔ ያምልኮ የዝማሬው ቅኔ የሆንክልኝ ሳስበው ከዚህ በላይ ምን አለ ብሆነው።
አሜን።
ከፍ በልልኝ ከፍ በልልኝ ከፍ በልልኝ።
Share አድርጓቸው ቅዱሳንን ወደዚህ መስመር መግባት ያለባቸው እንዲገቡ።
ደስታ የኔማን ከዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይገዛው፣ በወንጌል ሞኝነት ባመንኩት ቃልን
ክብር ለጌታ ለኢየሱስ ይሁን። ቅዱሳን
ጠላት አይኑ እያየ በመንፈሱ ነካኝ አትረፈረፈኝ። ሀገር ምድሩ እያየ በቅባቱ ነካኝ አትረፈረፈኝ።
አትረፈረፈ። ይሄ የመትረፍረፍ ዓመት ነው። የ overflow ዓመት ነው። ክብር ለጌታ ለኢየሱስ ይሁን። አሜን። Share አድርጓቸው ጥቂት ቅዱሳንን ወደዚህ መስመር እንዲገቡ። ጌታ ኢየሱስ በነገር ሁሉ ይባርካችሁ።
እስቲ ደግሜ ደጋግሜ
ጥቂት share አድርጓቸው ቅዱሳን እንዲገቡ።
ላምልክ ደግሜ እስቲ ደግሜ ደጋግሜ ላምልክ ደግሜ እስቲ ደግሜ ደጋግሜ ላምልክ ደግሜ እስቲ ደግሜ ደጋግሜ ይውጣ ወደ ላይ ከድንኳኔ ያምልኮ የዝማሬው ቅኔ የሆነልኝ ሳስበው ከዚህ በላይ ምን አለ በሆነው።
አሜን።
ከፍ በልልኝ ከፍ በልልኝ ከፍ በልልኝ ከፍ በልልኝ ደምቀት አይልኝ ደምቀት አይልኝ ደምቀት አይልኝ
ሃሌሉያ። Praise God።
ና ሲለኝ ቃሉን ተማምኖ በውሃው ላይ ና ሲለኝ እጁ እንደማይጥል አታዩም ወይ?
በውሃው ላይ ሃሌሉያ
ና ሲለኝ ከሁኔታ ጋር እሱ አይለካ ና ሲለኝ መንገድ ይሆናል ውሃውም ለካ።
ሃሌሉያ።
ጠላት አይኑ እያየ በመንፈሱ ነካኝ አትረፈረፈኝ። ሀገር ምድሩ እያየ በእሳቱ ነካኝ አትረፈረፈኝ።
አሜን። አትረፈረፈኝ፣ አገዘኝ አገዘኝ
አገዘኝ አገዘኝ አገዘኝ አገዘኝ
አገዘኝ አገዘኝ።
አገዘኝ አገዘኝ አገዘኝ
ክብር ለኢየሱስ ይሁን።
አገዘኝ።
አምልኩት ጌታን። እያመለካችሁ እስራት ይፈታል። እያመለካችሁት ቋጠሮ ይፈታል።
የኔማ
እያመለካችሁት ጨለማ ወደ ብርሃን ይለወጣል።
የኔማ ደስታ
ክብር ለጌታ ለኢየሱስ ይሁን። እያመለካችሁ ደስታችሁ ይመለሳል።
የኔማ ደስታ የኔማ ከዚህ ዓለም አይደለም በመንፈሱ ነው።
በመንፈሱ ነው
በብርም በወርቅም የማይገዛው በወንጌል ሞኝነት ባመንኩት ቃል ሰላሙ ከሆዴ ይፍለቀለቃል።
ይፍለቀለቃል።
አገዘኝ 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 አገዘኝ።
አገዘኝ አገዘኝ አገዘኝ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን።
ላምልክ ደግሜ እስቲ ደግሜ
ቅዱሳንን invite አድርጓቸው፣ ጋብዟቸው። ዛሬ ደግሞ ጌታ አስደናቂ ሐሳቡን
ላምልክ ደግሜ ላምልክ ደግሜ እስቲ ደግሜ ደጋግሜ አሜን ላምልክ ደግሜ እስቲ ደግሜ ደጋግሜ ይውጣ ወደ ላይ ከድንኳኔ ያምልኮ የዝማሬው ቅኔ የሆንክልኝ ሳስበው ከዚህ በላይ ምን አለ ብሆነው።
ይገልጥልናል። አሜን።
ከፍ በልልኝ
ከፍ እናድርገው ጌታን።
ከፍ በልልኝ ከፍ በልልኝ ደምቀት አይልኝ ደምቀት አይልኝ ደምቀት አይልኝ ደምቀት አይልኝ።
አሜን።
በዚህ ዓለም አይደለም በመንፈሱ ነው። በብርም በወርቅም የማይገዛው በወንጌል ሞኝነት ባመንኩት ቃል ሰላሙ ከሆዴ ይፍለቀለቃል። አገዘኝ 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 አገዘኝ።
ቅዱሳንን share አድርጓቸው፣ ጥቂት ቅዱሳን እንዲገቡ አንድ ሰው የተወሰነ ሰው ያስገባ። ክብር ለጌታ ለኢየሱስ ይሁን።
ላምልክ ደግሜ እስቲ ደግሜ
ክብር ለመንፈስ ቅዱስ ይሁን። Praise God።
ላምልክ ደግሜ እስቲ ደግሜ ደጋግሜ
አሜን።
ላምልክ ደግሜ እስቲ ደግሜ ደጋግሜ ይውጣ ወደ ላይ ከድንኳኔ ያምልኮ የዝማሬው ቅኔ
ቅዱሳንን አስገቧቸው ወደ መስመሩ።
ሳስበው
ጌታ ኢየሱስ ደግሞ ዛሬ ከፍ ያለ ሐሳብ አለው።
ከፍ በልልኝ ከፍ በልልኝ ከፍ በልልኝ ከፍ በልልኝ
አሜን አሜን። ሃሌሉያ።
ደምቀት አይልኝ ደምቀት አይልኝ ደምቀት አይልኝ ና ሲለኝ ቃሉን ተማምኖ
በውሃው ላይ
ና ሲለኝ እጁ እንደማይጥል አታዩም ወይ?
ሃሌሉያ
ሲለኝ ከሁኔታ ጋር እሱ አይለካ ና ሲለኝ መንገድ ይሆናል ውሃም ለካ በመንፈሱ ነካኝ አትረፈረፈኝ ሀገር ምድሩ እያየ በእሳቱ ነካኝ አትረፈረፈኝ አገዘኝ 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 አገዘኝ
ሃሌሉያ። አግዘኝ አግዝ። ጌታ ያግዝሃል ዘንድሮ። ጌታ ያግዝሻል ዘንድሮ። ባላገዘሽ መንገድ ያግዝሻል። ቅዱሳንን share አድርጉና አስገቧቸው። እግዚአብሔር ዛሬ አንድን ሰው በዚህ ጉባኤ ያስነሳዋል።
የኔማ ሰላም
አንድ ሰው በኃይል ይነሳል ዛሬ። አንድ ሰው በቅባት ይነሳል ዛሬ። አንድ ሰው በ prophetical anointing ይነሳል ዛሬ። አንድ ሰው ጥሶ ይወጣል ዛሬ። አንድ ሰው አሸንፎ ይወጣል ዛሬ።
በብርም በወርቅም የማይገዛው በወንጌል ሞኝነት ባመንኩት ቃል ሰላሙ ከሆዴ ይፍለቀለቃል። አገዘኝ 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 አገዘኝ።
አሜን።
ላምልክ ደግሜ እስቲ ደግሜ ደጋግሜ አሄ ላምልክ ደግሜ እስቲ
ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን።
ላምልክ ደግሜ
እንግዲህ የጌታን ሐሳብ ዛሬ እንደገና እንጀምራለን። እግዚአብሔር ሰሞኑን ሲያስታጥቀን ነበር።
ደግሜ
ሰሞኑን ሲናገረን ነበር። ሰሞኑን እያስጨከነን ነበር።
የአምልኮ የዝማሬው
ክብር ለጌታ ለኢየሱስ ይሁን።
ሳስበው ከዚህ በላይ ምን አለ በሆነው
እንግዲህ ሰሞኑን እያየን እንደነበር ነው። ጻድቅ የኋላ ማርሽ የለውም።
ከፍ በልልኝ
የጻድቅ ሰው ሕይወት ሙሉ ቀን እስኪሆን ድረስ እየጨመረ እንደሚመጣ፣ በሚጨምር የእግዚአብሔር ክብር፣ በሚጨምር የእግዚአብሔር መገለጥ፣ ክብር ለጌታ ለኢየሱስ ይሁን። እንደምንሄድ፣ እንደምንቀጥል፣ ጌታ ሰሞኑን በእምነት መቀጠል እንዳለብን፣ በጽድቅ መቀጠል እንዳለብን እግዚአብሔር እየተናገረን እንደነበረው፣ ዛሬም ደግሞ እግዚአብሔር የልቡን ሐሳብ የሚነግረን አንድና አንድ ነገር ብሎ ነው። ቀጥሉ፣ ተነሱ፣ ሂዱ፣ አብሩ። ከአንድ ክብር ወደ ሌላ ክብር፣ ከአንድ ጸጋ ወደ ሌላ ጸጋ፣ ከአንድ prophetical ድምፅ ወደ ሌላ prophetical ድምፅ የምንገባበት season ነው። Season ኑ የምንቀመጥበት ሳይሆን፣ season ኑ የምናለቅስበት ዘመን ሳይሆን፣ season ኑ የምንቀጥልበት season ነው። ስለዚህ ዛሬ አንድ የእግዚአብሔርን ቃል እነግራችሁና እግዚአብሔር ዛሬ እንደገና አንድን ሰው ዛሬ ከተቀመጠበት አስነስቶ ያስቀጥለዋል። እስቲ ዛሬ እቀጥላለሁ የሚል አንድ ሰው እቀጥላለሁ ብሎ ይጻፍልኝ። በዘፍጥረት ምዕራፍ 23 ላይ ቁጥር 4 ላይ ከ3 ጀምሬ ላንብበው። ዘፍጥረት ምዕራፍ 23 ከቁጥር 3 እስከ 4 ድረስ ያለውን ሐሳብ ልናገር። አብርሃምም ከሬሳው አጠገብ ተነሳ፣ ለኬጢም ልጆች እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና ምጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬን ከፊቴ ልቅበረው። አብርሃም ምንም እንኳን ሳራን ቢወዳት፣ የ100 ዓመት ወይም ደግሞ የ90 ዓመት history ቢኖራቸውም ሳራ ግን የተወደደች ሟች እህታችን ናት። ሳራ አብርሃም እየወደዳት ሕይወትን እየቀጠለ እያለ አንድ ቀን ሳራ ሞተች። ትላንትና honey የሚላት ዛሬ ግን ሞተች። አብርሃም ማድረግ ያለበት ነገር ምንድን ነው? ይሄ ሬሳ ከሚሄድበት ጉዞ እንዳይከለክለው ይሄንን ሬሳ ቀብሮ ወደፊት መሄድ ነበረበት። ዛሬ አንድ ነገር እነግራችኋለሁ። ቀብሮ መነሳት፣ ቀብሮ መንቀሳቀስ፣ እየቀበሩ መቀጠል። ምንም ያክል አብርሃም ሳራን ስለሚወዳት አዝኖ ቢቀመጥም ግን ቀብሮ መንቀሳቀስ ነበረበት። ዛሬ እግዚአብሔር የአንድን ሰው ሕይወት አንድ የሞተን ነገር አስቀብሮ ሕይወት ወዳለው ነገር ያንቀሳቅሰዋል። ወገኖቼ፣ በእንቅስቃሴ ሕይወት ውስጥ አዲስ ነገር አለ። በእንቅስቃሴ ሕይወት ውስጥ ያላየነው የሚታይ ነገር አለ። በእንቅስቃሴ ሕይወት ውስጥ አንዳንድ ጊዜ በሕይወታችን ሰይጣን ምንድነው የሚፈልገው ብላችሁ ብትሉ፣ ሰይጣን የሚፈልገው ነገር የሞተውን ነገር አቅፈን ለዘመናት እንድንኖር። የሞተ ነገር እሽሩሩ አይባልም። ወገኖቼ፣ የሞተን ነገር ካልቀበራችሁት ጠረን ያመጣል። የሞተን ነገር ካልቀበራችሁት ያስቀምጣችኋል። የሞተን ነገር ካልቀበራችሁት ድንኳን ተክላችሁ መቃብሩ ጋር ኑሯችሁ ይሆናል። ዛሬ prophetical declaration፣ ትንቢታዊ አዋጅ እናገራለሁ። አንድ ሰው ዛሬ አንድን ነገር ቀብሮ ይንቀሳቀሳል። ቀብሮ ይንቀሳቀሳል።
ዘፍጥረት ምዕራፍ 23 ላይ አብርሃም ሳራን ከቀበረ በኋላ በእንቅስቃሴ ወደ ኬጡራ ደረሰ። አብርሃም ከሳራ በኋላ ብዙ ልጆችን ወልዷል። ወገኖቴ፣ ነገር የሞተበት ጋር ቤት አትስሩ። ነገር የሞተበት ጋር ድንኳን አትትከሉ። ድምፁ የሚረብሻችሁ ከሆነ ክብር ለጌታ ለኢየሱስ ይሁን። By the way እየተሰማሁኝ ካለ ትሰማለህ ብላችሁ በሉኝ። እሰማለሁኝ። ሃሌሉያ፣ አሜን አሜን። አብርሃም ከሬሳው አጠገብ ተነሳ። ሬሳ ያለበት መቆየት አይቻልም። ሬሳ ያለበት መብላት አይቻልም። ሬሳ ያለበት መኖር አይቻልም። ሬሳ ያለበት ሬሳው እስኪቀበር ድረስ ልትቀመጥና ልትቀመጪ ትችያለሽ። ሬሳ እያለ ግን የመብላት ባህል የለንም። ሬሳ እያለ የማምለክ ባህል የለንም። ሬሳ እያለ የመተኛት ባህል የለንም። አብርሃም ያደረገው ነገር ምንድነው? ምንም ብወዳት እህቴ ሳራ ስለሞተች አብርሃም ሬሳውን ቀበረና ተንቀሳቀሰ። ዛሬ አንድ ሰው ዛሬ አንድ የሆነን ነገር ይቀብርና ይንቀሳቀሳል። ወደ destiny ው ቀብሮ ይንቀሳቀሳል። ወደ ፍጻሜው ቀብሮ ይንቀሳቀሳል። ወደ overflow ቀብሮ ይንቀሳቀሳል። የምትወደው ነገር ሞቶ ከሆነ ዛሬ ቀብረኸው እግዚአብሔር ወደሚወድልህ ነገር ትንቀሳቀሳለህ። የሞተ ነገር ያለበት comfort የለም። የሞተ ነገር ያለበት ደስታ የለም። የሞተ ነገር ያለበት ህይወት የለም። የሞተ ነገር ያለበት እንቅስቃሴ የለም። የሞተ ነገር ያለበት ድምፅ የለም። የሞተ ነገር ያለበት ቅዠት ነው። የሞተ ነገር ያለበት ጣረሞት ነው። የሞተ ነገር ያለበት እውነተኛ ነገር ሳይሆን ያለው ghost ነው ያለው። Holy Ghost ሳይሆን ghost ነው ያለው። የጣረሞት ነው ያለው። አብርሃም ይሄንን ነገር ምንድን ነው ያደረገው? ቀብሮ ተንቀሳቀሰ። ዛሬ አንድ ሰው እንደዚህ ይበል፣ ቀብሬው እንቀሳቀሳለሁ። ምንም በወደውም እንኳን ቀብሬ እንቀሳቀሳለሁ። አያችሁ፣ ለዚህ ነው መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። በሉቃስ ምዕራፍ 17 ላይ ከቁጥር 15 ጀምሮ የእግዚአብሔር ቃል እንዲህ ብሎ ይናገራል። ሉቃስ ምዕራፍ 17 ጋር ከቁጥር 11 ጀምሬ ላንብበው እስከ 15 ድረስ። ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። በገሊላና በሰማርያ መካከል አለፈ። ወደ አንዲትም መንደር ሲገባ በሩቅ የቆሙ 10 ለምጻም ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። ኢየሱስም ሂዱ ራሳችሁን ለካህናት አሳዩ አላቸው። ከዛ ቁጥር 15 እንደዚህ ይላል፣ እየሄዱ ነጹ። ሙዚቃውን ልዝጋውና አሁን let me talk to you። ምን እያደረጉ? እየሄዱ ነጹ። ከእነርሱም ቁጥር 15 መጨረሻ ላይ ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ።
ወገኖቼ፣ መንፈሳዊ ነገር፣ መንፈሳዊ ዓለም ቆመ የምትከራከርበት ወይም ደግሞ የሞተ ነገር ያለበት ፓርክ አድርገህ እያለቀስክ የምትኖርበት ህይወት ሳይሆን ቀብረህ የምትንቀሳቀስበት ህይወት ነው። እነዚህ 10 ለምጻም ሰዎች ምህረት ፈልገዋል፣ ፈውስ ፈልገዋል፣ መንጻት ፈልገዋል። ጌታ ኢየሱስ የነገራቸው አንድ ነገር ነው። ሂዱና ራሳችሁን ለካህን አሳዩ። ይኸውላችሁ principle አለ። መንፈሳዊ ዓለም በ principle የሚኬድበት ዓለም እንጂ በ group የሚኬድበት ዓለም አይደለም። መንፈሳዊ ዓለም በመሰለኝ የሚኬድበት ዓለም ሳይሆን የ principle ዓለም ነው። Principle ኡን ካላገኘ፣ ያለ principle እኛ በ group ና በአድማ ብዙ ሆነን ውሸትን እውነት አናደርገውም። በጣም ብዙ ሆነን ደግሞ እውነትን ውሸት አናደርገውም። ጌታ ኢየሱስ ያላቸው እነዚህን ሰዎች ምንድን ነው? ሂዱና ራሳችሁን ለካህን አሳዩ። መጽሐፍ ሲናገር እንደዚህ ይላል፣ እየሄዱ ነጹ። እስቲ አንድ ሰው ዛሬ እንደዚህ ይበለኝ፣ እሄዳለሁኝ፣ እሄዳለሁኝ፣ እየሄድኩኝ እፈወሳለሁ፣ እየሄድኩኝ አገለግላለሁ፣ እየሄድኩኝ እባረካለሁ። መንፈሳዊ ዓለም ቆሞ የመሟገት ዓለም ሳይሆን እየሄዱ የመባረክ ዓለም ነው። አብርሃምን ያስቆመው አንድ ነገር አለ። አብርሃም ከጉዞው የገታው አንድ ነገር አለ። አብሮት ያለ የከረመ፣ የሚያውቃት፣ የሚወዳት፣ የሚያከብራት፣ የሚያቆላምጣት፣ ብዙ አይነት የህይወት biography ያላት ሳራ አንድ ቀን ሞተች። ሳራ አንድ ቀን ሞተች። ሳራ አንድ ቀን ሞተች። አብርሃም የሳራ መሞት ከሚሄድበት መንፈሳዊ ጉዞ አላገደውም። ዛሬ አንድ ሰው እንደዚህ በለኝ፣ ሬሳው ከመሄድ አይከለክለኝም። ሬሳው ከመሄድ አይከለክለኝም። የሳራ ሞት ቀብሬያት አልፋለሁኝ። የሳራ ሞት አያስቀምጠኝም። ነገር ሞቷል፣ ቀብረሽው ቀጥይ። ነገር ሞቷል፣ ቀብረኸው ቀጥል። ምክንያቱም እግዚአብሔር የሞተውን ነገር ካልቀበርከው በሕይወት ካለው ነገር ጋር የመገናኘት possibility የለህም። ስለዚህ አብርሃም ዋጋ ከፍሎ ሳራን ቀብሮ ተንቀሳቀሰ። ዛሬ እግዚአብሔር እንደዚህ ይላችኋል፣ ቀብራችሁ ተንቀሳቀሱ። እያለቀስክ ነው፣ ቅበረውና ተንቀሳቀስ። እያለቀሽ ነው፣ ቅበሪውና ተንቀሳቀሺ። የሚጎትትሽን ነገር፣ የሚይዝሽን ነገር፣ እንዳትሄጂ የሚከለክልሽን ነገር እህቴ እነግርሻለሁ፣ ይሄንን የሞተውን ነገር ከቀበርሽው በሕይወት ካለው ነገር ጋር ትገናኛለሽ። ብዙ ሰዎች በሕይወት ካለው ነገር ጋር ያልተገናኙት የሞተው ነገር ጋር ድንኳን ተክለው ቁጭ ብለዋል። ዛሬ እግዚአብሔር እንደዚህ ይላችኋል፣ የቀበርሽው ነገር ሰልስት ላይ ነው ዛሬ ያለሽው። የሞተው ነገር ድንኳን የሚነቀልበት ቀን ነው ዛሬ።
ክብር ለጌታ ለኢየሱስ ይሁን። ዛሬ የድንኳን ነቀላ ቀን ነው። ዛሬ አብርሃም ድንኳን ነቅሎ የሚነሳበት ቀን ነው። ዛሬ ድንኳን ነቅዬ እንቀሳቀሳለሁ በሉ ወገኖቼ። ድንኳኖች ይነቀሉ። ዛሬ ድንኳኖች ይነቀሉ። የሞት ሰፈር ውስጥ እንዳትገኙ፣ የሞት ታሪክ ውስጥ እንዳትገኙ። ቀብሬው አልፋለሁ በሉ። ቀብሬው ሄዳለሁ በሉ። ካልቀበርከው አትጽናናም። ካልቀበርከው አትቀጥልም። የሬሳ ጓደኛ የለንም። የሬሳ ወዳጅ የለንም። ቀብረኸው ተንቀሳቀስ። ቀብረሽው ተንቀሳቀሺ። በሕይወት እያለ ያሽው ነገር ከሞተ በኋላ በሕይወት ያለውን ነገር እንዳትቀበይ እንዳይከለክልሽ የሞተውን ነገር ቅበሪውና በሕይወት ካለው ነገር ጋር ተጋቢ። አብርሃም ሳራን ቀብሮ ነው። አብርሃም ሳራን ቀብሮ ነው ወደ ኬጡራ የሄደው። አንዳንዶቻችን ከአዲስ የህይወት አሰራር ጋርና ከአዲሱ የህይወት አደራረግ ጋር ያልተገናኘ ነው። ለምንድን ነው ብላችሁ ብትሉ አሮጌው ነገር አልተቀበረም። አሮጌው አደራረግ አልተቀበረም። አሮጌው አሰራር አልተቀበረም። አሮጌው ልባስ አልተቀበረም። አሮጌው ልማድ አልተቀበረም። አሮጌው experience አልተቀበረም። አሮጌውን experience ሳትቀብረው አዲሱን experience መቀበል አትችልም። ስለዚህ አንድ ሰው ዛሬ እንደዚህ ይበል፣ ቀብሬ እቀጥላለሁ። እንድትቀጥል የሚያደርግህ የሞተውን ነገር ስትቀብር ነው። ቀብሮ የሚንቀሳቀስ ሰው አለ? ዛሬ የቀብር ስነ ስርዓት ቀን ብቻ ሳይሆን ድንኳን የሚነቀልበት ቀን ነው። አላውቅም፣ አንዳንዶቻችሁ አንድ ዓመት ተቀምጣችኋል። አላቅም፣ አንዳንዶቻችሁ 2 ዓመት ተቀምጣችኋል። አላውቅም፣ አንዳንዶቻችሁ 3 ዓመት ተቀምጣችኋል። አላውቅም፣ አንዳንዶቻችሁ 4 ዓመት ተቀምጣችኋል። ይኸውላችሁ በባህላችን የአይሁድ ባህልና የኢትዮጵያ የሀበሻ ባህል አንድ ነው። እስከ ሰልስት ድረስ ድንኳን ይተከላል። ዛሬ እግዚአብሔር እንደዚህ ይላችኋል፣ ድንኳኑን ንቀሉና ተንቀሳቀሱ። ድንኳኑን ንቀሉና ተንቀሳቀሱ። ዛሬ ሰልስት ነው። ዛሬ ሰልስት ነው። ዛሬ ሰልስት ነው። ጌታ እንደዚህ ይልሻል፣ እያለቀሽ አትቀጥይ፣ እያለቀሽ አትቀመጪ። ወገኔና ወንድሜ እነግርሃለሁ፣ የሞተውን ነገር ቅበረውና ተንቀሳቀስ። አብርሃም ከሬሳው አጠገብ ተነሳ። አንድ ነገር ልንገራችሁ፣ እግዚአብሔር የሰጠን ነገር እንኳን ቀኑ ካለፈ መናው መጽሐፍ ሲናገር እጃቸው ላይ ሻገተ ነው ብሎ የሚለው፣ መናው እጃቸው ላይ ሸተተ ነው ብሎ የሚለው፣ መናው እጃቸው ላይ ገማ ነው ብሎ የሚለው አደለም። የሞተ ነገር እግዚአብሔር የሰጠህ ነገር እንኳን ምን ይፈልጋል ብለህ ብትል ጊዜ ይፈልጋል። የትላንትናው ነገር ዛሬ ሸቷል። God has more. ሳራን ስትቀብራት ከማታቀው የህይወት አሰራር ጋር ትገናኛለህ። ከአዲሱ የህይወት አሰራር ጋር ያልተገናኘው አሮጌውን ምን እያደረግን ነው ብላችሁ ብትሉ፣ አንዳንዶቻችን የሞተውን ነገር ሱፍ አልብሰን ቁጭ አድርገነዋል፣ ቤት ሙዚየም ሰርተንለት። በውጭው ዓለም ላይ አንዳንድ ጊዜ የሞተ ነገር ሕይወት ያለው አስመስለው ሱፍ አልብሰው አይታችኋል። የቀብር ሳጥን ውስጥ ሲያስቀምጡ አልተሸወዳችሁም? በሕይወት ያለ ሰውየው አይመስልም ወይ ሴትየዋ?
ኩል ሁሉ ኩለዋት፣ ፈሽነዋት ወይም ፈሽኖት ሰውየውን አሳምረውት። ወገኖች፣ አንድ ነገር ልንገራችሁ። የሞተ ነገር ምንም ያክል ብታለብሱት የሞተ ነው። የሞተ ነገር ምንም ያክል ብታለቅስለት የሞተ ነው። የሞተ ነገር ምንም ያክል ብታሽሞነሙኑት የሞተ ነው። ዛሬ እግዚአብሔር እንደዚህ ይላችኋል፣ ለሞተ ነገር ገንዘባችሁን invest አታድርጉ። ለሞተ ነገር ወገኖቼ ልብስ አታልብሱ። የሞተ ነገር መልበስ ያለበት አፈር ነው። የሞተ ነገር መልበስ ያለበት አሪፍ ልብስ ሳይሆን የሞተ ነገር መልበስ ያለበት አፈር ነው። የሞተ ነገር አፈር ይልበስ። Praise God. Allow me ትንሽ ዘና ፈታ እያልኩኝ እንዳገለግላችሁ። ክብር ለጌታ ለኢየሱስ ይሁን። የማገለግለው ህብረተሰብ ፈታና ዘና ስትሉ ይወዳል። ስለዚህ ዘና ካረጋችሁኝ ዘና ብዬ ጌታ የሰጠኝን ነገር እሰጣችኋለሁኝ። የሞተ ነገር ምንም ያክል ብንንከባከበው የሞተ ነገር የሚያስፈልገው አፈር እንጂ ልብስ አይደለም። የሞተ ነገር የሚያስፈልገው ኮስሞቲክስ ሳይሆን የሞተ ነገር ላይ invest አናደርግም። የሞተ ነገር ላይ ገንዘብ አናባክንም። የሞተ ነገር ላይ ጊዜ አናባክንም። የሞተ ነገር ላይ ምንም አይነት waste የምናደርገው ነገር የለንም። የሞተ ነገር ላይ ምንም invest የምናደርገው ነገር የለንም። የሞተን ነገር የምናለብሰው አፈር እንጂ ልብስ አይደለም። ስለዚህ አብርሃም ያደረገው ነገር ምንድነው? ይሄ ሬሳ እንዳልነሳ ከልካይ ሬሳ ነው። ይሄ ሬሳ እንዳልንቀሳቀስ አጋዥ ሬሳ ነው። ስለዚህ ምን ማድረግ አለብኝ? ሬሳዬን ከፊቴ ልቅበረው። ዛሬ እግዚአብሔር እንዳትንቀሳቀስ ያደረገህን ሬሳ በ prophetical anointing፣ በ apostolic declaration አዋጅ አወጣበታለሁኝ። አዋጅ አወጣበታለሁ። የሞተው ነገር ይቀበራል፣ አንተ ትንቀሳቀሳለህ። የሞተው ነገር ይቀበራል፣ አንተ ትንቀሳቀሳለህ። የሞተው ነገር አፈር ይለብሳል፣ አንተ ክብር ትለብሳለህ። የሞተ ነገር የሚያሽመነሙን generation አይደለም ይሄ። የሞተ ነገር ቀብሮ የሚንቀሳቀስ generation ነው ይሄ። የሞተ ነገር የሚያቆላምጥ generation አይደለም ይሄ። ይሄ generation እሱ አይደለም። ይሄ generation በተለጣጠፈ የህይወት style የሚጓዝ ሳይሆን ይሄ generation formal የሆነ ነገር ከእግዚአብሔር ተቀብሎ የሚንቀሳቀስ generation ነው። ስለዚህ እንደዚህ በሉ እስቲ፣ የሞተ ነገር አያስቆመኝም፣ የሞተ ነገር አያግደኝም፣ የሞተ ነገር አይዘኝም። ለብዙዎች መገረም እግዚአብሔር ያደርግሃል። ለብዙዎች ጥያቄ እግዚአብሔር ያደርግሃል። ሞተበት ተብሎ ተነግሮ ሳያልቅ ከህይወት ካለው ነገር ጋር ተጋባ ተብሎ መነጋገሪያ ትሆናለህ። አብርሃም ብዙዎች ስለ ሳራ ሞት ገና አውርተው ሳይጨርሱ ከኬጡራ ጋር ተገናኘ። እግዚአብሔር ከአዲስ አስተሳሰብ ጋር ያጋባሃል። ከአዲስ የህይወት ኃይል ጋር ያጋባሃል። ከአዲስ በረከት ጋር ትገናኛለህ። ክብር ለጌታ ለኢየሱስ ይሁን።
ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ ብዙዎቻችን ሙግትና ክርክርን አልፈን ነው እዚህ የደረስነው። የሚያስቆም ነገር አልፈን ነው እዚህ የደረስነው። ይሄን ነገር ለሚቀበል ሰው፣ ይሄንን ነገር አሜን ብሎ በእምነት ለሚወስድ ሰው ከፊት ለፊታችሁ የምትገናኙትና የምትጋቡት አዲስ አስተሳሰብ አለ። ይሄንን አዲሱን አስተሳሰብ ለመጋባት አሮጌውን ነገር ቅበሩ ይላችኋል ጌታ። አሮጌው ነገር ይቀበር። አሮጌው ሳይቀበር አዲሱን ነገር አትቀበልም። አብርሃም ቀብሮ ተነሳ። አብርሃም ቀብሮ ተነሳ። ወንድሜ ዛሬ እነግርሃለሁ፣ ቀብረህ ተነስ፣ ቀብረህ ተነስ። እህቴ ዛሬ እነግርሻለሁ፣ ቀብረሽ ተነሺ። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ቀብሮ መነሳት፣ ቀብሮ መነሳት፣ ቀብሮ መነሳት። የብዙ ሰው መንገድና የብዙ ሰው vision የተዘጋው ወይም ደግሞ የተከለከለው ባልተቀበረው ሬሳ ነው። ዞር ባላለው ሬሳ ነው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደገና አንድ ቃል አነብላችኋለሁኝ። እግዚአብሔር ዛሬ ሬሳውን ከፊታችሁ ዞር ያደርገዋል። ምክንያቱም ይሄ ሬሳ የ religion ሬሳ፣ የአመለካከት ሬሳ፣ የአስተሳሰብ ሬሳ ብዙ ሰዎች ላይ መንገድ ዘግቷል። ይኸውላችሁ የትላንትናው experience ኣችን ሬሳ ነው። Don't preach me about yesterday's experience. There is more ahead of me. ሁለተኛ ሳሙኤል ምዕራፍ 20 ላይ እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል። ከቁጥር 11 ጀምሬ ከቁጥር 13 ብቻ ላንብበው። እናንተ ቤታችሁ በትክክል አንብቡ። ሁለተኛ ሳሙኤል ምዕራፍ 20፣ ግድ የለም ከቁጥር 11 ጀምሬ እስከ 11 እና 12 ብቻ ላንብበው። ኢዮአብና ወንድሙ አቢሳም የባሬክን ልጅ ሳቤን አሳደዱ። ከኢዮአብም ብላቴኖች አንዱ በአሜሳይ ሬሳ አጠገብ ቆሞ ለኢዮአብ ወዳጅ የሚሆን ለዳዊትም የሆነ ሁሉ ከኢዮአብን ይከተል ይል ነበረ። ቁጥር 12፣ አሜሳይም በመንገድ መካከል ወድቆ በደሙ ይንከባለል ነበረ። ያ ሰው ወደ እርሱ የሚመጣ ሁሉ ሲቆም አይቷልና ሕዝቡ ሁሉ እንደ ቆመ ባየ ጊዜ አሜሳይ ከመንገድ ላይ ወደ እርሻ ውስጥ ፈቀቅ አደረገው፣ በልብስም ከደነው። ከመንገድም ራቅ ባለ ጊዜ ሕዝቡ ሁሉ የባሬክን ልጅ ሳቤን ለማሳደድ ኢዮአብን ተከትሎ ያልፍ ነበረ። ይሄ መንገድ የዘጋ ሬሳ፣ ይሄ መንገድ የዘጋ ሬሳ፣ ይሄ ሰው እንዳይሄድ ያደረገ ሬሳ፣ ይሄ የሃይማኖት ሬሳ፣ ይሄ የትላንት experience ሬሳ የመጣን ጀግና ሁሉ ያስቆም ነበረ። በየከተማው የቆመው ጀግና ሁሉ የቆመው ሬሳ መንገዱ ላይ ተጋድሞ ነው። ያልተቀበረ ሬሳ፣ ከመንገድ ፈቀቅ ያላለ ሬሳ፣ ጀግኖች እንዳይሄዱ ያደረገ ሬሳ፣ እንዳንቀጥል ያደረገ ሬሳ።
Jesus, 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 Jesus። ካቃተ፣ መቅበር ካቃተ እንደዚህ አድርገው። ሬሳውን ከመንገድ ልብስ አልብስና ዞር አድርገው። ሬሳውም ከመንገድ ዞር ባለ ጊዜ የቆመው ሁሉ ይሄድ ነበር፣ ያልፍ ነበር። ዛሬ declare አደርጋለሁ፣ ያስቆመሽ ሬሳ ይነሳል። ያስቆመህ ሬሳ ይነሳል። ቤተ ክርስቲያንን ያስቆማት ሬሳ፣ ሕይወታችንን ያስቆመ ሬሳ፣ አገልግሎታችንን ያስቆመ ሬሳ፣ ነገራችንን ያስቆመ ሬሳ፣ በረከታችንን ያስቆመ ሬሳ፣ መገለጣችንን ያስቆመ ሬሳ፣ ትንቢታችንን ያስቆመ ሬሳ፣ መዝሙራችንን ያስቆመ ሬሳ፣ አምልኳችንን ያስቆመ ሬሳ ዛሬ ከመንገድ ላይ ዞር ይላል። ከመንገድ ላይ ዛሬ ይነሳል። ወደ ሕይወትሽ በረከት እንዳይመጣ ያደረገ ሬሳ፣ በአንቺና በበረከትሽ መካከል የተቀመጠ ሬሳ፣ የአስተሳሰብ ሬሳ፣ የአመለካከት ሬሳ፣ እንዳትሄጂ የከለከለሽ ሬሳ፣ እንዳትሄድ የከለከለህ ሬሳ፣ እንዳታገለግል ያደረገህ ሬሳ እንደዚህ ነው ብሎ የሚለው ቁጥር 13፣ ሁለተኛ ሳሙኤል 20 ቁጥር 13፣ ከመንገድም ራቅ ባለ ጊዜ ሕዝቡ ሁሉ የባሬክን ልጅ ሳቤን ለማሳደድ ኢዮአብን ተከትሎ ያልፍ ነበረ። እግዚአብሔር ዛሬ ሬሳውን እልፍ ያደርግና አንቺን እልፍ ያደርግሻል። ሬሳውን ከፊትሽ እልፍ ያደርግና አንቺን ደግሞ እልፍ ወዳለ ክብር ያመጣሻል። እንዳታልፊ ያደረገሽ ሬሳ፣ እንዳትከናወኚ ያደረገሽ ሬሳ፣ እንዳትበለጽጊ ያደረገሽ ሬሳ፣ እንዳትሮጪ ያደረገሽ ሬሳ፣ እንዳትደምቂ ያደረገሽ ሬሳ፣ ድምፅሽ እንዳይሰማ ያደረገሽ ሬሳ፣ ሳቅሽ እንዳይታይ ያደረገሽ ሬሳ፣ እልልታሽ እንዳይሰማ ያደረገ ሬሳ፣ ቅባትሽ እንዳይገለጥ ያደረገሽ ሬሳ ዛሬ ከመንገድ ላይ ዞር ይላል። አንቺ ግን አልፈሽ መሄድ ይሆንልሻል። እንደነገርኳችሁ ዛሬ ፈታ ነው ብዬ ምለው። ዛሬ ትንሽ ለቀቅ ማለት አምሮኛል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ፈታ ልበል አይደል? መንፈሴ ይፈታ አይደል? አሜን። አያችሁ፣ ሬሳው ሲቀበር ማዘን አይደለም የምትጀምሩት። ከፊታችሁ ያለውን ለመያዝ በደስታ መዘርጋት ነው የሚሆነው። ዛሬ እግዚአብሔር አንቺን ለማሳረፍ፣ አንቺን ለማሳለፍ ፊትሽ ላይ የተጋደመውን ሬሳ፣ በረከትሽን የያዘ ሬሳ፣ ደስታሽን የያዘ ሬሳ፣ ደስታህን የያዘ ሬሳ እግዚአብሔር ሲፈልግ በቡልዶዘር፣ ሲፈልግ በፈለገበት ወይ ዞር ያደርገዋል ወይም ደግሞ አፈር ያለብሰዋል። አንቺ ግን ዘና እያልሽ፣ እልል እያልሽ፣ እልል እያልክ ከፊት ለፊታችሁ የሚሰማው ለቅሶ ሳይሆን እልልታ ነው። የሚጠብቃችሁ እልልታ ነው። የሚጠብቃችሁ ክብር ነው። ምክንያቱም የሞተውን ነገር ዛሬ ቀብራችሁታል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አንዳንድ ጊዜ ይሄ የሞተው ሰው ማን ነው ብላችሁ ብትሉ ይሄ የሞተው ሰው ማን ነው ብላችሁ ብትሉ በዳዊት ቤት ውስጥ ያለ የነበረ ጀግና ነው። አሜሳ የሚባል ጀግና ነው። አሜሳ የማን ወንድም ነው ብላችሁ ብትሉ በዳዊት ቤት ውስጥ ያለ የአንድ ጀነራል ወንድም ነው። ጀግና ነው። ዛሬ ግን ሞቷል። እኛ ይኸውላችሁ የሞተ ጀግና የምናሽሞነሙንበት፣ የሞተ ጀግና የምንኩልበት፣ invest የምናደርግበት ወይም ደግሞ ያልተወለደ ልጅ የምናሳድግበት ጊዜ አይደለም። ይሄ የሞተ ያለው እድል መቀበር ነው። አሜሳይ የትላንትና ጀግና፣ የጀግና ወንድም፣ በዳዊት ቤት ያለ የጦር አበጋዝ የታወቀ ጀግና፣ ዛሬ ግን ሬሳ፣ የትላንት ጀግና የዛሬ ሬሳ። አናሽሞነሙንም፣ ሬሳን አናሽሞነሙንም። ለሬሳ ቆንጆ dress up አይደለም የሚያስፈልገው። ሬሳ ወደ dressing room አይደለም መግባት የሚያስፈልገው። ሬሳ ልብስ መልበስ ሳይሆን የሚያስፈልገው ሬሳ አፈር መልበስ ነው። እህቴ እግዚአብሔር እንደዚህ ይልሻል። ወንድሜ እግዚአብሔር እንደዚህ ይልሃል። ሬሳውን አታሽሞንሙነው። አንዳንድ ሰው ከሞተ በኋላ ነው የሚለብሰው። አንዳንድ ሰው ከሞተ በኋላ ነው የሚዋበው። አንዳንድ ሬሳዎች በሕይወት እያሉ ካማሩበት ቀን ይልቅ ሳጥን ውስጥ እያሉ በሕይወት ያሉ ይመስላሉ። አትሸወድ። የሞተ ምንም ያክል ቢለብስ፣ የሞተ ምንም ያክል ቢሽቀረቀር፣ የሞተ ምንም ያክል ቢታጀብ፣ የሞተ የሞተ ነው። የሞተ መኳል ሳይሆን የሚያስፈልገው መቀበር ነው። እግዚአብሔር ዛሬ ካሰበላችሁና ከወሰነላችሁ ነገር ጋር እናንተን ለማገናኘት የሞተውን ነገር ቀብራችሁ ተንቀሳቀሱ ይላችኋል። የሞተውን ነገር ቅበሩና ተነሱ። ዛሬ ቀብሮ የመነሳት ቀን ነው። ዛሬ ቀብሮ የመንቀሳቀስ ቀን ነው። አላስኬድ ያለሽን፣ አላራምድ ያለሽን፣ የከለከለሽን፣ የወሰነሽን ቀብሮ መንቀሳቀስ። Praise God። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሌላኛው አስተሳሰብ፣ ሌላኛው አመለካከት በዘፍጥረት ምዕራፍ 38 ላይ ያለ አንድ የእግዚአብሔርን ሐሳብ እንደገና ደግሞ ዛሬ አሳያችኋለሁኝ። በትዕማር ሆድ ውስጥ የነበሩ ዛራና ፋሬስ የሚባሉ ሁለት ወገኖች በሆዷ ውስጥ ይገፋፋሉ። በሆዷ ውስጥ nation ይገፋፋል። Nation ሲገፋፋ በአንተ ውስጥ አሞህ አይደለም፣ አሞሽ አይደለም። የሚገፋፋው በአንተ ውስጥ nation ነው። ቁርጠት አይደለም፣ ቁርጥማት አይደለም። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደዚህ ይላል። ከቁጥር 27 ጀምሬ ላንብበው። ዘፍጥረት 38 ከ27 ጀምሬ ላንብበው።
በመውለጃዋ ጊዜ እነሆ መንታ ልጆች በሆዷ ውስጥ ነበሩ። ስትወልድ አንዱ እጁን አወጣ፣ አዋላጂቱም ቀይ ፈትል ወስዳ በእጁ ላይ አሰረች። ይህ መጀመሪያ ይወጣል አለች። እንዲህም ሆነ። እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ወጣህ? ለምን ጥሰህ ወጣህ አለችው። ስሙንም ፋሬስ ብላ ጠራችው። ለምን ጥሰህ ወጣህ? እንዴት ጥሰህ ወጣህ? ምንድነው እቺ ልጅ እንድትወጣ ያደረጋት? ምንድነው ይሄ ሰውዬ እንዲወጣ ያደረገው? ከዚህን ቀን ጀምሮ እነግራችኋለሁ፣ ኑሯችሁ አነጋጋሪ ይሆናል። አገልግሎታችሁ አነጋጋሪ ይሆናል። ሕይወታችሁ አነጋጋሪ ይሆናል። መገለጣችሁ አነጋጋሪ ይሆናል። አገልግሎታችሁ አነጋጋሪ ይሆናል። ለምን ጥሰህ ወጣህ ስትል ስሙን ፋሬስ አላቸው። ፋሬስ ለምን ጥሰህ ወጣህ? መውጣትህ ያነጋግራል። አገልግሎትህ ያነጋግራል። ሕይወትህ ያነጋግራል። ትዳርህ ያነጋግራል። እንዴት ቶሎ recover አደረገ? እንዴት ቶሎ ቀብሮ ተነሳ? እንዴት ድንኳኑን ነቀለ? እኛ እያዘነ እያላዘነ ይቀመጣል ብለን ነበረ። ይሄ ሰውዬ እንዴት ብሎ ነው ቶሎ recover ያደረገው? እንዴት ብሎ ነው ይሄ ሰውዬ ጥሶ የወጣው? እንዴት? ምንድነው የመውጣቱ ሚስጥር? ምንድነው recover የማድረጓ ሚስጥር? እነሱ stuck ያደረጉት የሞተብን ነገር ጋ ነው። እነሱ stuck ያደረጉት የሞተብሽ ነገር ጋ ነው። አንቺ ግን ቀብረሽው ተንቀሳቅሰሻል። አንተ ግን ቀብረኸው ተንቀሳቅሰሃል። ወገኖቼ ከዚህ በኋላ ሕይወታችሁና አገልግሎታችሁ አጠያያቂ ይሆናል። እንዴት ጥሶ ወጣ? እንዴት ድህነትን ጥሶ ወጣ? እንዴት ተግዳሮትን ጥሶ ወጣ? ያልተጠበቀ ሰው እንዴት ወጣ? ያልተጠበቀ ሰው እንዴት ያልተጠበቀች ሴት! ስንት ሰው በከተማው እያለ፣ ስንት ሰው በአገሩ ላይ እያለ፣ ስንት ሰው በሰፈሩ ላይ እያለ፣ እኛ መውጣት ሲገባን፣ እኛ የቀደምን መውጣት ሲገባን፣ no, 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 no፣ አሁን ይህንን ሰውዬ በስብሰባ እንጠይቀዋለን። እንዴት ጥሰህ ወጣ? ኮሚቴው ሳይፈቅድልህ እንዴት ጥሰህ ወጣ? ምልክት ያደረግነው ሌላ ነው፣ እንዴት አንተ ጥሰህ ወጣ? Expect ያደረግነው ሌላ ነው፣ እንዴት አንተ ጥሰህ ወጣ? እኛ የምንጠብቀው ሌላ ሴት ነው፣ እንዴት አንቺ ጥሰሽ ወጣሽ? እኛ ሰፈር ያጨናት ሌላ ሴት ናች፣ እንዴት አንቺ ጥሰሽ ወጣሽ? ወገኖቼ ከዚህ ቀን በኋላ በሕይወታችሁ ላይ prophetical declaration declare አደርጋለሁኝ። አነጋጋሪ የሆነ መውጣት ይሆናል። አነጋጋሪ የሆነ ፈውስ በቤታችሁ ይሆናል። አነጋጋሪ የሆነ ጉብኝት በቤታችሁ ላይ ይሆናል። አነጋጋሪ የሆነ አጠያያቂ የሆነ ብልጽግና ወደ ቤታችሁ ይመጣል። ይችን ሴትየው አያውቃትም ወይ? ይቺ ሴትየው ማንነቷን ቢያቅ ኖሮ ከዚህ ሴትየው ጋር አይነጋገርም ነበር። አውቃለሁኝ፣ አውቃለሁ ማን እንደሆነች። ይሄ ሰውዬ ቢታወቅ ኖሮ አይቀባም ነበረ። ይሄ ሰውዬ ቢታወቅ ኖሮ አይጠራም ነበረ። ይሄ ሰውዬ ቢታወቅ ኖሮ፣ ይቺ ሴትየው ብትታወቅ ኖሮ፣ አንቺ እኮ የምታውቂው፣ አንተ እኮ የምታውቀው፣ አንተ የምታውቀው እኮ፣ አንተ የምታውቀው ሳኦልን ነው። ሰይጣን የሚያውቀው ግን ጳውሎስን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ሐናንያ እንደዚህ አለ፣ አንተ ይሄንን ሰውዬ አታውቀውም ወይ? ስንት ወገኖችን እንዳሳደደ አታውቀውም ወይ? አንዳንድ ሰው ለእግዚአብሔር ያማችኋል። ሐናንያ ስለ ሳኦል ለእግዚአብሔር አማ። አዎ ጥሩ ነው አንተ የምትለው፣ አንተ የምትነግረኝ ታሪክ before ነው። After ግን ሌላ ነገር ተፈጥሯል።
After anointing ሌላ ነገር ተፈጥሯል። After prophetical sound ሌላ ነገር ተፈጥሯል። After that meeting, after light ሌላ ነገር ተፈጥሯል። አንተ የምታውቀው ሳኦልን ነው፣ እኔ የማውቀው ግን ጳውሎስን ነው። ለዚህ ነው አጋንንት ሲናገር እንደዚህ አለ፣ ኢየሱስንም አውቀዋለሁ፣ ጳውሎስንም አውቀዋለሁ። አጋንንት በሚያቅን ሰው ቢያቀን ኖሮ፣ አጋንንት በሚያቅሽ ሰው ቢያቅሽ ኖሮ፣ ለምንድን ነው ጳውሎስን ያለው? ለምንድን ነው ሳኦልን ያላለው? ወገኖቼ፣ ከዛሬ ቀን ጀምሮ ከአጋንንት ያነሰ እውቀት አይኖረንም። ስለ ወንድሞቻችን፣ ስለ ራሳችን፣ ስለ ምድራችን፣ ስለ ቤተ ክርስቲያን ከአጋንንት ያነሰ፣ ከጨለማው ዓለም ያነሰ፣ ክርስቶስንም አውቀዋለሁ the anointed one፣ ጳውሎስንም አውቀዋለሁ the anointed one። እናንተ ግን እነማን ናችሁ? እንዴት ሰው ከአጋንንት ያነሰ፣ ከጨለማው ዓለም ያነሰ አስተሳሰብ ስለ ራሱና ስለ ወንድሙ ይኖረዋል? ሐናንያ ከጨለማው ዓለም ያነሰ information ነበረው። ስለዚህ ሰው አንተ አታውቅም አለ። እንዴት ሄደህ ቀባው ብለህ ትለኛለህ? እንዴት እንደዚህ አይነት ሰው ይቀባል? እንዴት እንደዚህ አይነት ሰው ይጠራል? እንዴት እንደዚህ አይነት ሰው ጋር ትልከኛለህ? እንዴት እንደዚህ አይነት ሰው ሌላ ሰው እያለ አሸንክታባቸው ረጅም የሆነ፣ ቀሚሳቸው በጣም ረጅም የሆነ፣ ጢማቸው በጣም ያደገ፣ ቦርጫቸው በጣም ትልልቅ የሆኑ እነ ጋሽ ከሌ እያሉ እንዴት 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 ሳኦል ጋር ትልከኛለህ? ይህ ሰው ያደረገውን ነገር አታውቅም እንዲህ አለው። ሐናንያ፣ አንድ ነገር እነግርሃለሁ። አንተ የምታውቀው ትላንትናን ነው፣ እኔ ግን የማስረዳህ ነገን ነው። ጉታ ካላ ብራዳጋ ጃዳ ካላ ኮራ ሳካያ ሩባ ጋአዲያ ኩላ ብርሃንቴ ሜላ ኮሶ ኮራ ባጋያና ማጋሃዲያ ኪንታ ኩራ ባጋሳ ኮራ ዲካ ሚላ ካታካያ ኩራ አባሃዶስ ሜንታ ካላብራ ዳጋዲ ካላብራሃዶስ። እኔና ጌታ የምናውቀው ነጊያችሁን ነው። እኔና ጌታ የምናውቀው ነጊያችሁን ነው። እኔና ጌታ የምናውቀው ነጊያችሁን ነው። የሳኦልን የማውቀው እኔ አንተ የምታውቀውን ትላንትናውን ሳይሆን እኔ የማውቀው የጳውሎስን ነገውን ነው። ይሄ በነገስታት ፊት ስሜን ተሸክሞ የሚቆም ኃያልና ብርቱ ጽኑ ሰው ነው አለው። ታውቃላችሁ ነጊያችሁን? ነጊያችሁን ታውቃላችሁ ወይ? ከፊታችሁ ያለውን ነገር ታውቃላችሁ ወይ? ምን እንደሚጠብቃችሁ ታውቃላችሁ ወይ? ሰው የሰጣችሁን ስም ተሸክማችሁ ነው ያላችሁት ወይስ እግዚአብሔር የሰጣችሁን ስም ታውቃላችሁ? አንዳንድ ሰው ትላንትናችን ላይ stuck አድርጓል። እግዚአብሔር ግን ነጊያችንን preach ያደርጋል። You are hero. You are more than the conquerors። አንተ አሸናፊ ነህ። አንተ አሸናፊ ነህ። I will just preach about your tomorrow። አንተ አሸናፊ ሰው ነህ። አንተ ተሸናፊ አይደለህም። አንተ ተሸናፊ አይደለህም። ፈታ እላለሁ ብያለሁ ዛሬ። ከኔ ጋር ፈታ በሉ። ሌካ ላብራዳጋቻ ካላብሩሁዳ ሬንታ ካቲኪ ላብራሃዶ ኮሰኮራ ዲኪላ አላካ አላሃቡራ አኒኪላ ባሃንቶ ኪንታኪላ ብራሃዶስ። አንድ ሰው ነገው ብሩህ ነው። አንድ ሰው ፍጻሜው ታላቅ ነው። አንድ ሰው ዛሬ ከሳኦልነት ወደ ጳውሎስነት transform ይሆናል። እኔ ነኝ የሚል ሰው፣ እኔ ነኝ የሚል ሰው አሜን ይበል። አሜን ብላችሁ ጻፉ። ነገ ከዛሬ ይልቅ ትልቅ ነው ይበል። የኔ ነገ እግዚአብሔርና ሰይጣን ያውቀዋል። የኔን ነገ ሰይጣንና እግዚአብሔር ያውቀዋል።
ሰይጣን እንደዚህ አለ፣ ጳውሎስን አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ግን እነማን ናችሁ? እቺ እዚህ መስመር ላይ ገብተህ የምታያት ሴትየው ወይም ደግሞ ይሄንን live የምትከታተል ወይም የሚከታተል ሰው ተራ ሰው አይደለም። እድልና ጊዜ የሚጠብቅ ሰው ነው። ቀን የሚጠብቅ ሰው ነው። እግዚአብሔር ቀን የቀጠረለት ሰው ነው። በነገና በዛሬ መካከል እግዚአብሔር አለ። በሐናንያና በጳውሎስ መካከል እግዚአብሔር አለ። በሐናንያና በሳኦል መካከል ጳውሎስ አለ። በሐናንያ እና በሳኦል መካከል ጳውሎስ አለ። የተቀባ አለ። ወንድሜ አንድ ነገር ልንገርህ። ዛሬ prophetical resume ህን ላንብበው። የአንዳንዶቻችሁን CV አሁን ላንብበው። ነገ የምትደርሱበትን ልንገራችሁ። ዛሬ ቀብራችሁ የሞተውን ነገር ቀብራችሁ ከተነሳችሁ ሕይወት ካለው ነገር ጋር ትጋባላችሁ። ሕይወት ካለው ነገር ጋር ትገናኛላችሁ። ነገ እናንተ የእግዚአብሔርን የከበረውን ነገር ተሸክማችሁ በነገስታት ፊት የምትቆሙ ናችሁ። ለዚህ ነው ጌታ ኢየሱስ ራሱ የጳውሎስን résumé ሲያነበው እንደዚህ አለው። እግዚአብሔር ይባርክ የእግዚአብሔር ሰው ናቲ፣ ታላቅ ድንቅ የእግዚአብሔር ሰው። የጳውሎስን résumé ሲያነበው እንዲህ ብሎ ተናገረው። ነገ ጳውሎስ በነገስታት ፊት ስሜን ተሸክሞ የሚቆም ብቻ ሳይሆን ስለ ስሜ መከራ የሚቀበል ነው። ዛሬ በአንተ አንደበትና በአንተ አፍ ሐናንያ ጊዜው ገና ሳይደርስ መከራ እንዲቀበል አታደርገው። ነገ ይጠብቀዋል። ክብር ከመከራ ጋር በነገስታት ፊት ይቆማል። አንተ ተራ ሰው አይደለህም። እስቲ እኔ ተራ ሰው አይደለሁም በሉ። እኔ ተራ ሰው አይደለሁም በሉ። ሰው ሁሉ before እና after ህይወት አለው። ጳውሎስ before የደማስቆ መንገድ እና after የደማስቆ መንገድ ላይ ልዩነት አለው። ይኸውላችሁ before anointing እና after anointing difference አለ። ከደማስቆ መንገድ በፊት ከብርሃን በፊት ሳኦል ነው። ከብርሃን በኋላ ግን፣ ከድምፅ በኋላ ግን፣ ከጥሪ በኋላ ግን ሳኦል ሳይሆን ጳውሎስ ነው። ይሄን አጋንንት ያውቀዋል። እንዴት አንተ ጠፋብህ? ወገኖቼ እኔ አንዳንድ ጊዜ አዝናለሁ። ከአጋንንት ያነሰ እውቀት ስለ ራሳችንና ስለ ወንድሞቻችን ሲኖረን፣ አጋንንት እንኳን እኮ እንደዚህ አለ። እኔ ሳኦልን አውቀዋለሁ ሳይሆን ያለው እኔ ጳውሎስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ ክርስቶስንም አውቀዋለሁ። እናንተ ግን እንደማን ናችሁ? እንዴት ነው ስለ ራስህ ከአጋንንት ያነሰ እውቀት የሚኖርህ? እንዴት ነው ስለ ወንድምህ፣ ስለ ጎረቤትህ፣ አብሮ ስለሚያገለግል ሰው ከአጋንንት ያነሰ እውቀት የሚኖርህ? ዛሬ አንድ ነገር እነግራችኋለሁኝ። ከአጋንንት ያነሰ እውቀት ላላቸው፣ የዘቀጠ መንፈሳዊ አስተሳሰብ ላላቸው እንደዚህ በሉ፣ የኔን résumé ጌታ ያንብብልህ በሉ። የኔን መድረሻዬን ጌታ ይንገርህ በሉ። ካንተ ጋራ 4 በ4 ቤት ውስጥ ስላገኘኸኝ፣ ካንተ ጋራ ጠባብ ቤት ውስጥ ስላገኘኸኝ፣ አንድ አይነት ሱፐርማርኬት ገዝተን ሄደን የሆነ ምግብ shopping ስላደረግን፣ አንተ የምትነዳውን አይነት መኪና ስለነዳው፣ አንተ ያደረግከውን አይነት ጫማ ስላደረግኩ። ደግሞ ጌታ እኮ በጣም የሚገርመኝ ጉዳይ እናንተ ጋር የሚልከው ሰው የማይቀበላችሁን ሰው ነው። ሐናንያ እንደማይቀበለው አንሄድም። ሐናንያ ጳውሎስን እንደማያውቀው እንደማይቀበለው እያወቀ እናንተ ጋር የሚላኩ ሰዎች የማይቀበሏችሁ እንደሆነ ጌታ ያውቃል። ግን ምን እንደሚያደርግ ታውቃላችሁ? Résumé ይነበብላቸዋል። ባሪያዬን ናቲን አውቀዋለሁ፣ ስለ እኔ ብዙ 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 ነገር የሚሸከም ነው ይላል። ባሪያዬን ራሄልን አውቃታለሁኝ፣ ስለ እኔ ገና ብዙ ቦታ የምትቆም ናት ይላል። ባሪያዬን እኔ አውቀዋለሁ፣ አንተ አይደለህም የምታውቀው። አንዳንድ ሰዎች እኛን የሚያውቁ ይመስላቸዋል ለጌታ። ጌታ እኔ ይገርመኛል። የሚወዱን ሰዎች እያሉ የሚጠሉንን ሰዎች እኛ ጋር መላኩ። አሁን እስቲ ጳውሎስ ጋር ሐናንያ ይላካል? ልንገራችሁ፣ ይኸውላችሁ፣ ለሚጠላችሁና ለሚገፋችሁ ለማያውቃችሁ ሰው እግዚአብሔር እንዲህ ያደርጋል። Persist አድርጎ ድምፅ ያወጣል። አታቀውም ያለው ሰውዬ ወንድሜ እስኪልህ ድረስ ወንድሜ ጳውሎስ አለው፣ ወንድሜ ሳኦል እግዚአብሔር ወደ አንተ ልኮኛል። No, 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 no፣ አሁን የምፈልገው የእጅ መጫን ሳይሆን እንደውም ይኸውልህ እንደውም የምፈልገው spiritual massage እንድታደርገኝ እንጂ የእጅ መጫን ቢሆን መጀመሪያ ነበረ። አሁን የምታደርገኝ spiritual massage ነው። በግድ እጁ ያርፍባችኋል። በግድ እኮ ነው ብዬ ምላችሁ፣ በግድ ሳይወድ፣ በግድ ሳይወድ። እህቴ አንቺ ተራ ሰው አይደለሽም። ወንድሜ አንተ ተራ ሰው አይደለህም። አካባቢህ ያሉ ሰዎች አያውቁህም። ሰፈርህ ያሉ ሰዎች አያውቁህም። ጎረቤቶችህ አያውቁህም። ከተማው አያውቅህም። ምክንያቱም ያንተ résumé ያለው የጠራህ ጋ ነው፣ የጠላህ ጋ አይደለም። Résumé ያለው የጠላህ ጋ ሳይሆን የጠራህ ጋ ነው። የሚገርምሽ ግን የሚጠላሽን ነው የሚልክልሽ፣ የሚወድሽን አይደለም። ሐሳቡን እስከሚቀይር ድረስ ጌታ አይለቀውም። Because you are chosen። የተጠራህ ነህ፣ የተጠራህ ነህ፣ የተለየህ ነህ። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር አብ ይሁን። አያችሁ፣ አሁን በሕይወታችን ሁል ጊዜ ማሰብ ያለብን ነገር ምንድን ነው? ዓለምን የሚያሸንፈው መጽሐፍ ሲናገር ከእግዚአብሔር የተወለደ ዓለምን ያሸንፋል ነው ብሎ የሚለው። ከማ የተወለደ? ከእግዚአብሔር የተወለደው ዓለምን ያሸንፋል። አንዳንዱ አየር ወለድ እንጂ vision ወለድ አይደለም። እደግመዋለሁኝ። አንዳንዱ አየር ወለድ ነው፣ vision ወለድ አይደለም። ለዚህ ነው መጽሐፍ ቅዱስ ሲናገር አብርሃም በቤቱ የተወለዱትን 318 ወይም 380 የቤት ውላጆችን ይዞ ሄደ ነው ብሎ የሚለው። የት የተወለዱ? በቤቱ የተወለዱ። የቤት ወለድ እንጂ አየር ወለድ ጋራ አትዘምትም። አብርሃም እንዝመት ብሎ ሲሉ አብረን እንዝመት ብሎ ያሉ አየር ወለዶች ሳይሆን የቤት ወለዶች ናቸው። በቤት የተወለዱ። አሁን እኮ በቤት ያልተወለዱ፣ በ vision ያልተወለዱ ከአንተ ጋር አይዘምቱም፣ ይዘምቱብሃል እንጂ። Praise God። አብርሃም አብሯቸው አብርሃም ያለውን spiritual principle ይዘው ከአብርሃም ጋር የዘመቱ በአብርሃም ቤት የተወለዱ ናቸው። ወገኖቼ፣ በ vision ውስጥ የማትወለዱ ከሆነ፣ በ vision ውስጥ ህይወታችሁን የማትሰጡ ከሆነ vision ወለዶች ሳትሆኑ አየር ወለዶች ናችሁ። እስቲ እኔ አየር ወለድ አይደለሁም vision ወለድ ነኝ በሉ። በቤት ወለድ ነኝ በሉ። በቤት ወለድ ከሆናችሁ ከአብርሃም ጋር ሎጥን ለማዳን እንደዘመተ በ visionary ላይ የምትዘምቱ ሳትሆኑ ከ visionary ጋር አብራችሁ ዘማች ነው የምትሆኑት። ዛሬ visionary ዎችን ያስቸገሩ vision ወለዶች ሳይሆኑ አየር ወለዶች ናቸው። ቤተ መንግስትን ያስቸገሩ vision ተኮሮች ሳይሆኑ አየር ወለዶች ናቸው። መንፈሳዊ አየር ወለዶች፣ መንፈሳዊ ቴኳንዶ የሚችሉ፣ መንፈሳዊ ካራቴ የሚችሉ፣ አብረው የማይዘምቱ፣ ከአንተ ጋር የማይዘምቱ፣ ከሐሳብህ ጋር የማይዘምቱ። እስቲ እንደዚህ ብላችሁ ጻፉ። እኔ በቤት ወለድ ነኝ እንጂ አየር ወለድ አይደለሁም። አየር ወለድ ስትሆን በ visionary ላይ ትዘምታለህ። በቤት ወለድ ስትሆን፣ vision ወለድ ስትሆን ከ visionary ጋር ትዘምታለህ። በ visionary ላይ አትዝመት፣ ከ visionary ጋር ዝመት። Visionary ዝመት ብሎ ሲልህ ዝመት። Visionary ሲዘምት ካየህ ዝመት። በነቢያት ላይ አትዝመቱ፣ ከነቢያት ጋር ዝመቱ እንጂ። በሐዋርያት ላይ አትዝመቱ፣ ከሐዋርያት ጋር ዝመቱ እንጂ። በወንጌል ላይ አትዝመቱ፣ ለወንጌል ዝመቱ እንጂ። በእኛ ላይ አትዝመቱ፣ አብረን ጠላትና ሰይጣን ላይ እንዝመትበት እንጂ። ዛሬ አንድ ሰው፣ ዛሬ አንድ ሰው፣ ዛሬ አንድ እህት፣ ዛሬ አንድ ወንድም አንድን ነገር ቀብሮ ይነሳል። ዛሬ ቀብረህ ትነሳለህ። የእግዚአብሔር ሰው ደረጀ መስመር ላይ አለህ። የሚመችህ ጊዜ ላይ ነው ያለው። Let me know እስቲ የሚመችህ ከሆነ አሁን invite አደርግሃለሁ። Invite አደርግሃለሁ የእግዚአብሔር ሰው ደረጀ። የእግዚአብሔር ሰው ደረጀ ይመችሃል? የሚመችህ ሰዓት ላይ ነው አሁን ያለው። ክብር ለጌታ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔር ሰው ደረጀ ይመችሃል? እያየሁ ነው። ነቢይ ሚካኤሌ ጌታ ኢየሱስ ይባርክህ።
የእግዚአብሔር ሰው ፓስተር ታምራት እያየሁ ነው። እግዚአብሔር ይባርካችሁ። የእግዚአብሔር ሰው ይመችሃል ወይ? I don't know. Invite አደርግሃለሁ። የእግዚአብሔር ሰው ደረጀ። የእግዚአብሔር ሰው አይታይም። Okay፣ ስራ ላይ ሊሆን ይችላል። ስራ ላይ ሊሆን ይችላል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንግዲህ ዛሬ የመጨረሻውን አስተሳሰብ ስንነጋገር ምንድን ነው ያልነው? ምንድን ነው ያልነው? አብርሃምም ከሬሳው አጠገብ ተነሳ። ምንድን ነው ዛሬ በሕይወታችን የሆነ ሬሳ? ምንድን ነው ዛሬ በኑሯችን ላይ ሬሳ የሆነብን? ምንድን ነው ዛሬ የያዘን ነገር? ምንድን ነው ዛሬ የከለከለን ነገር? እንዳንሄድ ያደረገን፣ እንዳንጓዝ ያደረገን፣ እግዚአብሔር ካየልን አስተሳሰብ እንድንጎድል ያደረገን ነገር ምንድን ነው? ያንን ሬሳ ጌታ identify ካደረገ ልትጓዙ ልትሄዱበት ያለ መንገድ አለ ማለት ነው። የእግዚአብሔር ሰው ደረጀ አማረ በሚለው፣ አማረ ታየ በሚለው፣ አማረ ታየ በሚለው account ግባልኝ። አማረ ታየ በሚለው account ውጣና ግባልኝ፣ ወይም ደግሞ አንድ ጊዜ እንደገና ወጥተህ ግባ። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ቅዱሳን፣ እየተሰማሁ ነው ያለሁት? እምሰማ ከሆነ እስቲ ትሰማለህ በሉኝ። I don't know፣ communicate ማድረግ አልቻልኩም። አንድ ሰው ይሰማል ይበለኝ። ፓስተር ታሜ ይሰማል? አሜን። ራሄል፣ እግዚአብሔር ይባርክሽ የእግዚአብሔር ሴት። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ሰው አገልጋይ ደረጀ ስራ ላይ ሊሆን ይችላል። ስራ ላይ ሆኖ ወይ በ break time ኡ ነው እየተከታተለ ያለው። ክብር ለመንፈስ ቅዱስ ይሁን። አባትና አምላክ እግዚአብሔር ሆይ፣ ዛሬ declare አደርጋለሁኝ፣ ዛሬ አዋጅ አወጣለሁኝ። ወንድሞቼና እህቶቼ፣ መንገድ ላይ የተጋደመ የትኛውም የሃይማኖት ሬሳ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ የተነሳ ይሁን። በሕይወትሽ ላይ የተጋደመ፣ በኑሮሽ ላይ የተጋደመ፣ አላንቀሳቅስ ያለ፣ አላራምድ ያለ የትኛውም ሬሳ አስተሳሰብ፣ የትኛውም ሬሳ አመለካከት በጌታ በኢየሱስ ክርስቶስ ስም ዛሬ ሬሳን dress up አናደርግም። ሬሳ የሚያስፈልገው አፈር እንጂ ሬሳ የሚያስፈልገው ልብስ አይደለም። በጌታ በኢየሱስ ክርስቶስ ስምና ስልጣን ሬሳው ይቀበር። አብርሃም ሬሳውን ቀብሮ ተነሳ እንደሚል እህቶቼንና ወንድሞቼን እንዳይጓዙና እንዳይሄዱ ያደረጋቸው የትኛውም አይነት አባትና አምላክ እግዚአብሔር ሆይ፣ ሬሳ የሆነ ማንነት ዛሬ የተቀበረ ይሁን። ዛሬ የተቀበረ ይሁን። ዛሬ የተቀበረ ይሁን። ፈውስ ወደ አንቺ እንዳይመጣ ሬሳ ሆኖ የከለከለ፣ በረከት ወደ አንቺ እንዳይመጣ ሬሳ ሆኖ የከለከለ፣ ደስታ ወደ አንቺ እንዳይመጣ ሬሳ ሆኖ የከለከለ፣ ቅባት ወደ አንቺ እንዳይመጣ ሬሳ ሆኖ የከለከለ፣ ሕይወቷ ያለው ነገር ወደ አንቺ እንዳይመጣ ሬሳ ሆኖ የከለከለ ነገር በጌታ በኢየሱስ ክርስቶስ ስም በ prophetical sound ና በ apostolic declaration ዛሬ ከመንገድህ ላይ አነሳዋለሁ። ከመንገድህ ላይ ዛሬ እጠርገዋለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። ሬሳ የሆነ ነገር ወደ ቅዱሳን የእግዚአብሔር ድምፅ እንዳይመጣ፣ ወደ ቅዱሳን የእግዚአብሔር voice እንዳይመጣ፣ ወደ ቅዱሳን የእግዚአብሔር በረከት እንዳይመጣ የከለከለ ማንኛውም ሬሳ ከመንገዳቸው ላይ ይነሳ በጌታ በኢየሱስ ክርስቶስ ስም። ከኑሯቸው ላይ ይነሳ፣ ከበረከታቸው ላይ ይነሳ፣ ከሕይወታቸው ላይ ይነሳ፣ ከትዳሮቻቸው ላይ ይነሳ፣ ከልጆቻቸው ላይ ይነሳ። ሬሳው ይነሳ፣ ሬሳው ይነሳ። ከኢትዮጵያ ምድር ላይ ሬሳ ይነሳ። ከኤርትራ ምድር ላይ ሬሳ ይነሳ። ከአፍሪካ ምድር ላይ ሬሳ ይነሳ። ከቤተ ክርስቲያን ሬሳ ይነሳ። እነሆ dress up አድርገን ያስቀመጥነው ሬሳ፣ ሙዚየም ውስጥ ያስቀመጥነው ሬሳ፣ ያልቀበርነው ሬሳ፣ ያሽሞነሞነው ሬሳ፣ ያሳመርነው ሬሳ፣ የኳልነው ሬሳ በጌታ በኢየሱስ ክርስቶስ ስም ይነሳ። የታወቀው ሬሳ፣ ለብዙ ዓመት የተቀመጠ ሬሳ፣ ለብዙ ዓመት ከመቀመጡ የተነሳ ሬሳ እንኳን እስከማይመስለን ድረስ የተሸወድንበት፣ ወደ አዲሱ ነገር እንዳንደርስ፣ ሕይወት ወዳለው ነገር እንዳንደርስ፣ ወደ ጥሪያችን ሙላት እንዳንደርስ የከለከለን ሬሳ፣ መንገድ የዘጋ ሬሳ፣ የአመለካከት ሬሳ፣ የአስተሳሰብ ሬሳ ዛሬ በጌታ በኢየሱስ ክርስቶስ ስም ይነሳ። በጌታ በኢየሱስ ክርስቶስ ስም ይነሳ። ከእህቶቼ መንገድ ላይ ሬሳ ይነሳ። ከወንድሞቼ መንገድ ላይ ሬሳ ይነሳ። ከመሪዎች መንገድ ሬሳ ይነሳ። ከነቢያት መንገድ ሬሳ ይነሳ። ከሐዋርያት መንገድ ሬሳ ይነሳ። ከፓስተሮች መንገድ ሬሳ ይነሳ። ከአስተማሪዎች መንገድ ሬሳ ይነሳ። ከእረኞች መንገድ ላይ ሬሳ ይነሳ። ከልጆቻችን መንገድ ላይ ሬሳ ይነሳ። ሬሳው ይነሳ። ሬሳው ይቀበር። ሬሳው ይቀበር። ሬሳው ይቀበር። ሬሳው ይቀበር። በሙዚየሞቻችን የተቀመጡ ሬሶች፣ በየቁም ሳጥኑ የተቀመጡ ሬሳዎች፣ በልቦቻችን የተቀመጡ ሬሳዎች፣ ለዓመታት አቅፈናቸው ከአገር ወደ አገር የምንሄዳቸው ሬሳዎች፣ መናገር፣ መስራት፣ መሄድ የማይችሉ ሬሳዎች፣ በድኖች ዛሬ ይቀበሩ። በድኖች ዛሬ ይቀበሩ። በድኖች ዛሬ ይቀበሩ። እንዳትሻገሩ ያደረጋችሁ በድኖች፣ መንገዳችሁን የዘጉ፣ የእግዚአብሔርን ድምፅ የዘጉባችሁ፣ የእግዚአብሔርን እጅ የያዙባችሁ፣ እግሮቻችሁን የያዙባችሁ፣ ሕይወታችሁን የያዙባችሁ፣ ድምፅ እንዳይመጣ የከለከሏችሁ ሬሳዎች ዛሬ በጌታ በኢየሱስ ክርስቶስ ስም ከመንገዳችሁ ላይ ጠረኳቸው፣ ይጠረጉ። ወንድሜ ማለፍ ላንተ ይሁን። እህቴ ማለፍ ላንቺ ይሁን። እስቲ አልፋለሁ በሉ። ሬሳውን ቀብሬ አልፋለሁ በሉ። ይሄ የማለፍ ዓመት ነው። ሬሳውን ቀርቦ ቀብሮ የማለፍ ዓመት ነው። ቀብሬ ሄዳለሁ። ቀብሬ ሄዳለሁ። ያልተቀበረ ነገር ይሸታል። ያልተቀበረ ነገር ጠረን ያመጣል። ወገኖቼ፣ አሁን አንዳንድ ጠረኖች ያልተቀበሩ ሬሶች ናቸው።
ከተማውን ያሸተቱ፣ ቤተ ክርስቲያንን ያሸተቱ፣ አገራችንን ያሸተተ፣ ሕይወታችንን ያሸተተ ያልተቀበረ ሬሳ ነው። Well dress ያደረግነው ሬሳ፣ የኳልነው ሬሳ፣ ስም እየሰጠን ያስቀመጥነው ሬሳ በጌታ በኢየሱስ ክርስቶስ ስም ዛሬ ቀበርነው። ዛሬ ቀበርነው። ሬሳውን ከፊቴ ልቅበረው ብሎ እንዳለ ከፊትሽ ላይ ዛሬ ሬሳው ይቀበር። ወንድሜ ከፊትህ ላይ ዛሬ ሬሳ ይቀበር። ከሕይወትህ ላይ ሬሳ ይቀበር። ከትዳርህ ላይ ሬሳ ይቀበር። ከጤንነትህ ላይ ሬሳ ይቀበር። ከቢዝነስህ ላይ ሬሳ ይቀበር። እነግራችኋለሁኝ ዛሬ እግዚአብሔር ካላችሁ ነገር አንጻር ነገና ተነጎዲያ ላይ እልፍ ብላችሁ ስትሉ፣ መንፈሳችሁ እልፍ ሲል፣ ነገራችሁ እልፍ ሲል፣ ደስታችሁ እልፍ ሲል በዚህ መስመር ላይ የሚመሰክሩ ሰዎች ይበዛሉ። የሚመሰክሩ ሰዎች ይበዛሉ። ከዛን ቀን ጀምሮ እግዚአብሔር ነገሬን አንቀሳቀሰው፣ ጸጋዬ ተንቀሳቀሰ፣ ሕይወቴ ተንቀሳቀሰ፣ መገለጤ ተንቀሳቀሰ፣ ትዳሬ ተንቀሳቀሰ፣ ስራዬ ተንቀሳቀሰ፣ ልጆቼ ተንቀሳቀሱ፣ ነገሬ መንቀሳቀስ ጀመረ የምትሉ ሰዎች በዚህ መስመር ላይ ትኖራላችሁ። እግዚአብሔር ዛሬ የአንዳንዶችን ሬሳ ቀብሯል፣ የሌሎችን ሬሳ ደግሞ ከመንገድ ላይ አስወግዷል። በኢትዮጵያ ላይ ያለ ለአንድነት የማይሰራ ሬሳ ዛሬ ተጠረገ። ለህብረት የማይሰራ ሬሳ ዛሬ ተጠረገ። የጥላቻ ሬሳ ዛሬ፣ የአስተሳሰብ ሬሳ ዛሬ፣ የአመለካከት ሬሳ ዛሬ በጌታ በኢየሱስ ክርስቶስ ስም ተቀበረ። ዛሬ የሬሳ ሐውልቶችን ቀለጣጠማቸዋለሁ። የሬሳ ሐውልቶች በየጓዳችን የተቀመጡ፣ በሕይወታችን ላይ ስፍራ የሰጠናቸው ሬሳዎች፣ ለዘመናት በህልምሽ የሚመጡብሽ፣ ለዘመናት በህልምህ የሚመጡብህ፣ ተቀብሮ ግን ያልተቀበረ ሬሳ፣ ማታ ማታ እየመጣ የሚዋጋሽ ሬሳ፣ ተቀብሮ ያልተቀበረ ሕይወትሽን የሚከታተል ሬሳ ዛሬ እግዚአብሔር ካንቺ ሕይወት ላይ አንስቶታል። ካንተ ሕይወት ላይ አንስቶሃል። ወንድሜ እህቴ፣ አንድ ነገር እነግራችኋለሁ። ማታ ማታ የተቀበረ ነገር ግን እየመጣ የሚዋጋሽ እህት፣ የሚዋጋህ ወንድም፣ እግዚአብሔር ዛሬ የተቀበረውን ነገር ፈጽሞ ቀብሮታል። የሞተው ነገር ፈጽሞ መጥቶ እንዳይዋጋ፣ ተቀብሮ እያለ ግን መንፈሱ የሚዋጋ፣ ማታ ማታ አንተን መጥቶ የሚዋጋ ለአንድና ለመጨረሻ ጊዜ ሬሳውን ከሕይወት ላይ አንስቶታል። ጣረ ሞትን ከሕይወት ላይ አንስቶታል። ማታ ማታ እየመጣ የሚዋጋሽ የጣረ ሞት መንፈስ ተቀብሮ ግን ያልተቀበረ፣ ተቀብሮ ግን ከአንቺ ያልተለየ፣ በቀን ሳይሆን በማታ እየመጣ የሚዋጋሽ፣ ከሬሳ ጋር የምተኙ እህቶች፣ ከሬሳ ጋር የምተኙ ወንድሞች፣ እግዚአብሔር ዛሬ እነግራችኋለሁኝ የጣረ ሞትን ነገር እግዚአብሔር ከቤታችሁ ላይ መጥቶታል። የጌታ መንፈስ ይናገረኛል። ሬሳ የሚዋጋችሁ ሰዎች፣ የጣረ ሞት ነገር የሚዋጋችሁ ሰዎች በዚህ ጉባኤ ላይ አላችሁ። በዚህ ጉባኤ ላይ አላችሁ። ጌታ ይናገረኛል። ጌታ ይናገረኛል። ጌታ ይናገረኛል። ጣረ ሞት የሚዋጋችሁ፣ የሞቱ ቤተሰቦች የሚዋጓችሁ፣ ነገሩ ከሞተ ቆይቷል፣ ነገር ግን እየመጣ የሚዋጋችሁ እግዚአብሔር ዛሬ ለአንድና ለመጨረሻ ጊዜ ከእናንተ አንስቶታል። በዚህ መስመር ላይ ካለ እኔ ነኝ ይበለኝ። ፈጽሜ ለዚህ ሰው ዛሬ ጸልዬ ጨርሳለሁኝ። እኔ ነኝ ይበለኝ። የሞት መንፈስ ይዋጋኛል። የጣረ ሞት መንፈስ ይዋጋኛል። ማታ ማታ ስተኛ የሞቱ ዘመዶቼ spirit ኣቸው መጥቶ ይዋጋኛል። ለእኔ ጸልይልኝ የሚል ጌታ ተናግሮኛል። በዚህ ጉባኤ ውስጥ እንዳለ አባቴ ይሁን፣ እናቴ ይሁን፣ ልጅህ ትሁን፣ ነገር ግን የጣረ ሞት spirit የሚዋጋው ሰው ተቀብሮ እያለ ግን ያልተቀበረ spirit ማታ ማታ ከተኛችሁ በኋላ መጥቶ የሚዋጋችሁ ዛሬ ጌታ ለአንዴና ለመጨረሻ ጊዜ ጌታ እመታዋለሁ ብሎኛል። ለአንዴና ለመጨረሻ ጊዜ ጌታ ዛሬ እመታዋለሁ ብሎኛል። የጣረ ሞትን መንፈስ፣ እንቅልፍ ያሳጣሽን መንፈስ፣ ሰላም ያሳጣሽን መንፈስ እግዚአብሔር ዛሬ እቀጣዋለሁ ብሎኛል። እኔ ነኝ ጸልይልኝ የሚል ሰው አለ ወይ? እኔ ነኝ ጸልይልኝ። ማታ ማታ ስተኛ ከቆየ የሞተ ነገር ግን በቤተሰቤ መካከል ያለ አንድ የጣረ ሞት መንፈስ ይዋጋኛል የሚል ሰው special prayer፣ special declaration፣ special አዋጅ፣ special ቃል ለዚህ ሰው አወጣለሁኝ። እኔ ነኝ ጸልይልኝ የሚል ሰው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አንድ ነገር እነግራችኋለሁኝ። የጣረሞት መንፈስ መንገዳችሁን የዘጋ፣ እንቅልፋችሁን የከለከለ፣ ደስታችሁን የያዘ፣ ሰላማችሁን የነሳ የጌታ መንፈስ እንደዚህ ይናገረኛል። ይሄ የጣረ ሞት መንፈስ ሌሊት አልጋችሁ ላይ ከተዋጋችሁ በኋላ በዛ spirit ስትነሱ ቀን ሰላም አይኖራችሁም። ቀን ሰላም አይኖራችሁም። ምክንያቱም በህልማችሁ ይሄ spirit መጥቶ ተዋግቷችሁ ስለተነሳችሁ the whole day ሰላም የላችሁም። እግዚአብሔር ግን ዛሬ እንደዚህ አለኝ፣ ለአንዴና ለመጨረሻ ጊዜ ከህይወትሽና ከህይወትህ ላይ እግዚአብሔር ከመንገድ ላይ አስወግዶታል። ከመንገድ ላይ አስወግዶታል። የጣረሞት መንፈስ በጌታ በኢየሱስ ክርስቶስ ስም ከመንገዳችሁ ላይ ተከልክሏል። አንድ ሰው ዛሬ ትዳሩ ሰላም ይሆናል፣ እቤቱ ሰላም ይሆናል፣ መኝታው ሰላም ይሆናል፣ አገልግሎቱ ሰላም ይሆናል፣ ስራው ሰላም ይሆናል፣ ቢዝነሱ ሰላም ይሆናል፣ መንገዱ ሰላም ይሆናል። እነግራችኋለሁ፣ በዚህ መስመር ላይ ዛሬ ያልቻላችሁ ሰዎች ነገና ተነጎዲያ ላይ ዛሬ ስተኙ check ታደርጋላችሁ። እግዚአብሔር ይሄንን የጣረሞት መንፈስ እውነት ከመንገዳችሁ ላይ ካስወገደ ተወግዶልኛል ያደረገላችሁን ነገር ትናገራላችሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተባረኩልኝ። ሻሎም። እወዳችኋለሁኝ። ከዛሬ ቀን ጀምሮ ማለፍ ለናንተ ነው። ድል ለናንተ ነው። ስኬት ለናንተ ነው። ደስታ ለናንተ ነው። Success ለናንተ ነው። በረከት ለናንተ ነው። Overflow ለናንተ ነው። መከናወን ለናንተ ነው። ኃይል ለናንተ ነው። መጨመር ለናንተ ነው። መሳካት ለናንተ ነው። እወዳችኋለሁኝ። ነገ በዚሁ ሰዓት እንገናኛለን። የጌታ ጸጋና የጌታ ሰላም ይብዛላችሁ። በካልጋሪ ያለ Jesus Wonderful ቤተ ክርስቲያን አገልግሎታችን ሁል ጊዜ ቅዳሜ ከ3 ሰዓት ጀምሮ እስከ 6 ወይም እስከ 6:30 ድረስ ሁልጊዜ አለን። እሁድም እንደዚሁ ከ3 ሰዓት ጀምሮ እስከ 6:30 ድረስ የአምልኮ፣ የጸሎት፣ የቃል ጊዜ፣ የትምህርት ጊዜ አለን። እግዚአብሔር በዛ ቦታ ታላላቅ ነገር እያደረገ ነው። ክብር ለጌታ ለኢየሱስ ይሁን። ከኛ ጋራ መጸለይ፣ ከኛ ጋራ ማገልገል የምትፈልጉ ሰዎች ጌታ ኢየሱስ ይባርካችሁ። እንደዚሁ ደግሞ በሲያትል ከተማ ያላችሁ ፓስተር ታምራትን contact አድርጉት። የእግዚአብሔር ሰው በሲያትል የ Jesus Wonderful ቤተ ክርስቲያንን እየሰራ ያለ የእግዚአብሔር ሰው አለ። እንደዚሁ ደግሞ እህታችን ፋንቱ በአሜሪካ አለች። እነዚህን ሰዎች contact አድርጉና Jesus Wonderful ራእይን ተሸክማችሁ መሄድ። በአካባቢው ደግሞ ያላችሁ Apostle ደግሞ ጆሹዋ አለ። በዚያ ከሱ ጋራ በመነጋገር የጌታን ሐሳብ ማድረግና ማከናወን ለእናንተ ይሁንላችሁ። ወገኖቼ፣ ይሄ ዘመን ቀብሮ የመሄድ ዘመን ነው። ስለዚህ እግዚአብሔር ዛሬ ስለቀበረው ነገር፣ ርስትን እንዳትካፈሉ ያደረጋችሁን ነገር ጌታ ከመንገዳችሁ ላይ አስወግዷል። እባካችሁን ዛሬ የሰማችሁትን መልእክት፣ ይሄ መልእክት የሰፈር መልእክት አይደለም፣ የጎጆ ቤት መልእክት አይደለም። ከቤተ መንግስት መልእክት አለፍ ያለ የአገርና የትውልድ መልእክት ስለሆነ የሰማችሁ ላልሰሙ share አድርጉ። የጌታ ጸጋና የጌታ ሰላም ይብዛላችሁ። እወዳችኋለሁኝ። ሻሎም ሻሎም። ጌታ ከእናንተ ጋር ይሁን። ተባረኩ።